ለመኖር ስል በቃ ለመኖር ስል መኖር ስላለብኝ ብቻ ያንን ስሜት ትቼ ከዛ
ነገር ይሁን በቃ አይዞህ በቃ እና
ለ3 ወር ነው፣ ቀላል አልነበረም። ከስራ ወጥቼ ነበር፣ ከቪዲዮ ርቄ ነበረ።
እና ቤተሰቦች ዛሬ የድካሜ ውጤት ማይበት ቀን ነው። በጣም ደስ ብሎኛል። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እና ውድ ቤተሰቦች ዛሬ የመጣሁት ያው በብዙ በብዙ ውጣ ውረድ ውስጥ በብዙ ፈተና የድካሜ ዛሬ ውጤት ማይበት ቀን ነው። እና እሱም ምንድን ነው ካላችሁኝ ዮናስ ለብዙ ሰዓት ከ3 ወር በላይ ምናምን ጠፍቶ ነበረ። እና እሱም የጠፋበት ምክንያት እናንተም ያው በትንሹም ቢሆን ተነግሯቸዋል። እና ዛሬ ደግሞ ዮናስ ወደኛ ጋር መጥቶ ነበር። ምክንያቱም ቪዲዮ ከሰራ ቆየ፣ ቪዲዮ ሰርቶ አያውቅም። እሱም በጣም ተጎድቶ ስለነበረ ነው እና ስራም አቁመዋል፣ ሁሉም ነገር በቃ አቁመዋል። እና አሁን መስራትም ስላለበት ምክንያቱም የሰው ልጅ ሳይሰራ መቼም አይኖርም፣ መስራት ስላለበት ያው መግባት እምቢ ሊለኝ ይችላል፣ እኔ እንጃ አላውቅም፣ ግን እናያለን ማለት ነው። እና ቤተሰቦች ዛሬ የድካሜ ውጤት ማይበት ቀን ነው። በጣም ደስ ብሎኛል። ቤተሰቦች እኛ ብዙ ጥረት አድርገን ነበረ፣ እኔና ሳሚ። ያው እሙዬም ሄድ ስለማትችል እሷ አልሄደችም፣ ግን እኔና ሳሚ ከሀገር ቤት ከመጣን በኋላ ብዙ ሰዓት ሄደን አይተነዋል። ሄደን ባየንበት ሰዓት ቪዲዮ እንስራ ምናምን ስንለው ስራም ግባ ብንለው ያው እምቢ ብሎን ነበረና ማለት በጣም ከባድ ነው። ለምን ብትሉ ፍቅረኛ ማለት ቀላል ነገር አይደለም። እና በሱ በፍቅረኛዋ በማረፏ ምክንያት በጣም ስላዘነ ስራም እምቢ ብለዋል፣ ቪዲዮም መስራት እምቢ ብለዋል። ምክንያቱም በጣም ከባድ ነው፣ በማንም ላይ ቢደርስ በጣም ከባድ ስለሆነ እሱንም አንፈርድበትም። ግን ያው መስራት ስላለበት የሰው ልጅ ሳይሰራ መቼም መኖር ስለማይችል እንደምንም ብዬ በቃ ለምን የሰው ልጅ ይጽናናል፣ መጽናናት ካለበት ይጽናናል እንጂ ሁሌም እያዘነ መኖር ስለሌለበት ዛሬ እንደምንም እንዲገባ እሞክራለሁ። ያው እግዚአብሔር ይርዳኝ ብዬ አንዴ አንተ ደግሞ እስከ መቼ እና በቃ እንደምንም ያው ያለህበት ሁኔታ እኮ እናውቃለን። ምክንያቱም ምንም ማለት አይደለም። ስለዛ ሰላም ሰላም በላቸው።
እሺ ደስ ካለሽ ችግር የለውም እላቸዋለሁ። ግን ከባድ እኮ ነበር እኔ ቢቀርብኝ የምር።
አውቃለሁ ከባድ መሆኑ እኮ አውቃለሁ። ግን እንደምንም በቃ እንዴ አይዞህ፣ የሰው ልጅ እኮ በፈተና ያው የሆነውን ነገር እርሳው። ምክንያቱም ያው እግዚአብሔር ያለውን ነገር ነው የሚሆነው እና የሆነውን ነገር ደግሞ መርሳት ነው። ምክንያቱም አሁን ስራ መስራት አለብህ። ቪዲዮ ከዚህ በኋላ ያው ቆየ ከሰራክ፣ ስለዚህ አሁን ደግሞ መስራት አለብህ።
ልክ እኮ ነሽ ማለት አዎ ይገባኛል። በጣም ቆይቻለሁኝ ለምን ርቅ ያለው በዛ ላይ ደግሞ እኔ እንጃ ብቻ በብዙ ነገር እንደተጎዳ ታውቂያለሽ።
አውቃለሁ፣ እሱ ያለበት ሁኔታ እኮ አውቃለሁ። ምክንያቱም በቃ የሆነውን ነገር መርሳት ነው እንጂ እኮ ያንን ነገር እያስታወስኩ ሁሌም ከባድ ነው። ምክንያቱም ከባድ እንደሆነ አውቃለሁ የደረሰብህ ነገር ማለት ነው። እና ደግሞ እሱን ትተህ አሁን ወደ ስራህን መግባት በቃ እርሳው እሱን።
ልክ ነሽ። አዎ አይ ሲጀመር ዛሬ እውነት ለመናገር ብዙ እንደለፋሽ በተለይ አንቺ በጣም አውቃለሁ። ወደፊት የማወራው ይሆናል ማለቴ ብዙ ጥረት አድርገሻል። ከእንደዚህ አይነት ስሜት ለ3 ወር ነው፣ ቀላል አልነበረም። ከስራ ወጥቼ ነበር፣ ከቪዲዮ ርቄ ነበረ ምናምን ከባድ ብቻ ነበር። እሱ ማሰብም ማንሳትም አልፈልግም። ግን ዛሬ ያለሁበት ሁኔታ በእርግጥ እንትን ይሻላል፣ ከ3 ወሩ የተሻለ ነው እንጂ ደፍሬ እንደዚህ ካሜራ ፊት ራሱ ምቆም አይመስለኝም ነበረ እኔ ያለሁበት ያሳለፍኳቸው ጊዜያቶች ማለት ነው። ግን ዛሬ ደግሞ ለውጥ አለ። በእርግጥ ልክ ነሽ። በቃ ያለፈው አልፏል። ስለሱ ማሰብም አልፈልግም። አዲስ ህይወት የግድ ያስፈልገኛል። ግን ደግሞ አለ አይደለ ስትጀምሪው ወደ ትላንቱ እንትንሽ ለመግባት ይከብድሻል ትንሽ።
ይከብዳል።
እንደዛ አይነት ስሜት ውስጥ ስላለው እንጂ።
ያው አንተ ደግሞ እሱን ረስተህ ካልተውከው በስተቀር እሱ ትቶህ አይሄድም። ምክንያቱም በቃ እሱን መርሳት ነው። የሆነውን ነገር ሆነ። ያው በአንተ ብቻ የተጀመረ አይደለም፣ ሁሉም ቦታ የሚከሰት ነገር ነው። ስለዛ ያንን ነገር ደግሞ መርሳት፣ አንተ ወደ ስራህን መግባት በቃ ትተው ሁሉንም ነገር ትቶ ወደ አዲሱ መሸጋገር ነው እንጂ ያኛው የመጀመሪያውን ብቻ ይዘህ ቁጭ ካል በጣም ከባድ ነው የሚሆነው። እና አሁን ከዚህ በኋላ ወደ ስራህን ያኛው የሚያቆምከው ትጀምራለህ። ያው ቪዲዮንም እንደ መጀመሪያው፣ ምክንያቱም ይሄ ዩቲዩብ ስትጀምር በጣም ብዙ ጥረት አድርገህ እንደጀመርክ እነሱም ነግረውኛል። እና ደግሞ ብዙ ድካም ብዙ ጥረት ያረክበት ነገር ደግሞ መተው የለብህም። ምክንያቱም ሁለቱንም መቀጠል ነው። ያኛውም ደክመበታል፣ የኛውም ስለደከምክበት ቀጥታ ወደ ስራ መግባት አለብህ ማለት ነው።
አዎ ልክ ነሽ። አይ ማለት አሁን አንዴ እድሉን አግኝቼ ማለት ያ የትላንት ጊዜ አልፎ እንደዚህ ቪዲዮ ላይ እንድቀርብ ፈጣሪ ከረዳኝ በቅድሚያ በቃ የሆነው ነገር ሁሉ ለበጎ ነው። ፈጣሪ የወደደው ነገር ሆኗል። የሰው ልጅ ሆኖ ደግሞ ከፈተና የሚያመልጥ ሚድን የለም።
የለም።
ፈተናው ይለያይ እንጂ ሁሉም ሰው መፈተኑ የማይቀር ነገር ነው። እኔ ላይ መድረስ ያለበት ነገር ደርሷል። ግን ያ ቀን አልፏል። በእርግጥ አይከብድም አልልም፣ ይከብዳል። ግን ለመኖር ስል በቃ ለመኖር ስል መኖር ስላለብኝ ብቻ ያንን ስሜት ትቼ ከዛ ሀዘን ውስጥ ወጥቼ በቃ መስራት፣ ወደ ደስታ ዓለም ውስጥ ለመግባት ያለብኝን ማድረግ ያለብኝን ነገሮች ሁሉ ማድረግ አለብኝ። በዚሁ አጋጣሚ ማለት እኔ እንጃ ተመልካቾች ጋር መራቄ በጣም ከብዶኛል። ማለት ቢያንስ እኮ አንድ comment ራሱ ያጽናና ነበር እና በዚህ በችግሬ ሰዓት ቢቻል ኖሮ ከእነሱ ጋር ባሳልፍ ደስ ይለኝ ነበረ። በእርግጥ ብዙ ስለቆየሁኝ ጉዳዩ ማለት በቃ ቢናፍቁኝም ግን እናንተ ትልቅ ጥረት አድርጋችሁልኛል። በዚሁ አጋጣሚ የምር ላመሰግንሽ እፈልጋለሁ። ምክንያቱም ከካሜራ ላይ አልወጣም እንጂ እኔ ወደዚህ ወደ አሁኗ ቀን ወደ ዛሬዋ ቀን እንድመለስ ብዙ ጥረት መስዋዕት ከፍለሻል። የምር በዚሁ አጋጣሚ ከልቤ አመሰግናለሁ።
እኔም ደግሞ የድካሜ ጥረት ማይበት በጣም ደስ ብሎኛል። ምክንያቱም በቃ መጥተህ እኛ ጋር አሁን በአጋጣሚ ነው የመጣኸው ዛሬ፣ ግን በቃ ለምን እሺ ብለህ ካሜራ ላይ ቁጭ ትላለህ ብዬ አስቤ አልነበረም። ግን እኔም በጣም ደስ ብሎኛል። ምክንያቱም በቃ የሰው ልጅ መስራት አለበት፣ የሆነውን ነገር መርሳት አለበት። መረሳት ያለበት ነገር ረስተህ ወደ አዲስ ህይወት መግባት ነው እንጂ ሌላ ያኛው እያሰብክ በጣም ከባድ ነው የሚሆነው ለአንተም ማለት ነው። እና ከዚህ በኋላ በቃ ወደ አዲስ
ቃል ገባለሁ። አይ እውነት ለመናገር ስራዬንም የግል ስራዬንም ትቼ እንደዚሁ ቁጭ ብዬ ነበረ እያሳለፍኩ የነበረው እና ጊዜም በቃ እየበላሁት ነበር። አሁን ግን ወደ ግሌ ስራም ወደ ተውኩት ስራም በቃ ከፈጣሪ ጋር ለመመለስ ዝግጁ ነኝ። በዛ ላይ የዩቲዩቡንም ትልቅ መስዋዕት ከፍለንበታል፣ ከፍለውበታል። ሳሚሙ ብቻ ብዙ ነገር ዛሬዋ ቀን ላይ ደረስ ነው፣ እንዲህ በቀላል አይደለም። ስለዚህ በቃ ወደዛ ነገር ለመግባት ከፈጣሪ ጋር እኔም ዝግጁ ነኝ። በዚሁ አጋጣሚ ደግሞ በቃ ተመልካቾችም አንዳንድ ባለፈው የተለቀቀ ቪዲዮ ላይ ማለት ያጣኋት ፍቅረኛዬን እሱን ማሰብ ማስታወስ ባልፈልግም በዛ ላይ ተመልካቾች እንድጽናና መልካም ምኞታቸውን ተመኝተውልኛል። ሁሉንም ከልቤ ላመሰግናቸው እወዳለሁ። ባይናገሩ ራሱ በልባቸው እኔ ከዛ ዘንድ ወጣ የተመኙ የሚመኙ ብዙ ሰዎች ሊኖሩ ስለሚችሉ በዚሁ አጋጣሚ ላመሰግናቸው እወዳለሁኝ። ከእንግዲህ ያው በሱ እርዳታ አልጠፋም ብዬ አስባለሁ።
ኧረ መጥፋትም የለብህም። በቃ አሁን ከዚህ በኋላ ቀጥታ ወደ ስራ፣ ምክንያቱም መጥፋት አስፈላጊ የሆነውን ነገር ይሁን በቃ አይዞህ በቃ እና አይዞህ። ያው የስንት ቀን ምኞቴ ነውና ያው እንወዳቸዋለን፣ እናከብራቸዋለን። Like፣ share፣ subscribe እያደረጋችሁ አበረታቱን። ቻው።